በጣም በተደጋጋሚ በአደባባይ ቁርአን ሲቃጠል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሰደቡና እስልምናም ሲንቋሸሽ ተመልክተናል። ከቷቸው እነዚህን ድመቶች፣ እነዚህን እንስሳዎች።
ህይወቴ ጉዞ የተማርኩት ምንድን ነው? አንድ ሰው ከክርስትና፣ ከኦርቶዶክስ ወይ ከፕሮቴስታንት ወይ ከሆነ ቦታ ወደ እስልምና ለመምጣት ያለው ምጥ ምጥ እንዳይመስላችሁ።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ምንም smart ብትሆንና ብዙ የተርቢያ ኪታቦች ያነበብክም ቢሆን في النهاية የአላህ እርዳታ ይፈልጋል የሰው ልጅ። وخلق الإنسان ضعيفا ነው። የሰው ልጅ ሲፈጠር from its very nature ኡ ደካማ ነው።
ሁሉም እንደሌለህ ቢቆጥርህ አንተ مع الله قوي፣ ብቻህን ደካማ ነህ።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። እንግዲህ ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች ይኖሩናል። እነዚህም ቪዲዮዎች የምንማማርበት ይሻል ኢንሻአላህ። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ ቪዲዮን አሰራጩት ማለት ነው። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናሉ ደግሞ አዲስ ከሆናችሁም subscribe በማድረግ የደወል ምልክቷን በመጫን እንግዲህ የተለያዩ አዳዲስ ቪዲዮ ኢንሻአላህ ይደርሳችኋል። አብራችሁን ስላላችሁ ከልብ አመሰግናለሁ። እንግዲህ የተለያዩ ሰብሰብ አድርጌላችሁ ይዤላችሁ የመጣሁትን ቪዲዮ በጋራ እንመለከታለን። አሁን ቀጥታ ወደ ቪዲዮ ኢንሻአላህ። ጀማ እንግዲህ የመጀመሪያውን ቪዲዮ እንመልከት። ተጀምሯል ቪዲዮአችን።
በጣም በተደጋጋሚ በአደባባይ ቁርአን ሲቃጠል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሰደቡና እስልምናም ሲንቋሸሽ ተመልክተናል። ይህ ቪዲዮ ሙስሊሞች ሆናችሁ ከደረሳችሁ ለእስልምና ባላችሁ ፍቅር ልክ በደንብ copy link፣ share፣ duet፣ post በማድረግ እስከ ቪዲዮ መጨረሻ ድረስ ተመልከቱ። ይህ ቪዲዮ እስልምናን ለሚጠሉ ሰዎች ነው። ተመልከቷቸው እነዚህን ድመቶች፣ እነዚህን እንስሳዎች። እነዚህ ድመቶች ጥናት ተደረገባቸው። የአላህን ቃል የተከበረውን ቁርአን ይረግጣሉ ወይንስ አይረግጡ? እናም ምግብ ተደረገላቸው በቁርአኑ ላይ። ነገር ግን አንዳቸውም ቁርአኑን ረግጠው ምግቡን ለመብላት አልደፈሩም። ሱብሃነላህ፣ በጣም ብዙ ድመቶች ላይ ነው ይህ ጥናት የተካሄደው። እናም ነገር ግን normal የሆነ መጽሐፍ ላይ ደግሞ ምግብ ተደርጎ ተሰጣቸው። ሁሉም ያለምንም ስስት ያለምንም ጭንቀት በመጽሐፉ ላይ እየተረማመዱ ምግባቸውን መብላት ቀጠሉ። ሱብሃነላህ። Comment ላይ ሁላችሁም አላሁ አክበር ሱብሃነላህ በሉ። እስልምናን የምትጠሉና ቁርአንን የምታቃጥሉ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የምትሰድቡ ደግሞ ልክ እንደነዚህ እንስሳዎች እንኳን ማሰብ ጀምሩ። እነዚህ እንስሳዎች የአላህን ዲን እስልምናን፣ ቁርአንን አክብሮ ነው በቁርአን ላይ መረማመድን ያልቻሉት። ስለዚህ እናንተም ከእንስሳዎቹ ትንሽ እንኳን በለጥ ብላችሁ አስቡ። ከእንስሳዎቹ እኩል እንኳን አስቡ። አልሐምዱሊላህ ሙስሊም አድርጎ ለፈጠረን ጌታ።
ሱብሃነላህ ሱብሃነላህ፣ በጣም ነው በጣም ነው ልብ የሚነካው። እንግዲህ ብዙዎቻችን ቁርአን ሲቀዱ እንዲሁም ደግሞ ሰዎች ነቢያችንን እንዲሁም ደግሞ አላህን ሲያንቋሹ እንግዲህ ተመልክተናል ማለት ነው፣ ሰምተናልም። በዚህ መልኩ እንስሳ ጊዜ ድመቶች ተመልክታችኋል፣ ይህንን ተአምር ማለት ነው። ይህ የአላህ ተአምር ነው፣ ወላሂ በጣም የሚገርም ነው። በዚህ መልኩ እንግዲህ ቁርአንን አስቀምጠው በቁርአን ላይ ምግብ አድርገው እንግዲህ ቁርአኑ ይረገጡታል አይረገጡም የሚለውን በጋራ ተመልክተናል። ሱብሃነላህ። ሌሎች መጽሐፍ ግን እንዲሁም በላዩ ላይ ሲሄዱበት ነበር። ሱብሃነላህ። እንስሳ እንኳን የማገናዘብ አቅም አለው። ይህን ያክል እንስሳ እንኳን የተለያዩ የእምነት ነክ የሆኑትን ነገራቶች እንኳን አያንቋሹም፣ እንግዲህ አይነኩም፣ አይረገጡም ጭምር። እኛ ግን ሰዎች ብዙ ነገር ስናደርግ ነበር። ከነዚህ እንስሳቶች እንኳን ምን ያክል እኛ እንሻላለን የሚለው ለሁላችንም ጥያቄ ነው። በጣም ነው የሚያሳዝነው። እንደተማርንበት ተስፋ አደርጋለሁ። አላህ ከመጥፎ ነገር ይጠብቀን ኢንሻአላህ።
ህይወቴ ጉዞ የተማርኩት ምንድን ነው? አንድ ሰው ከክርስትና፣ ከኦርቶዶክስ ወይ ከፕሮቴስታንት ወይ ከሆነ ቦታ ወደ እስልምና ለመምጣት ያለው ምጥ ምጥ እንዳይመስላችሁ በጣም ከባድ ነው። እውነቱ እንኳን ገብቶት እውነቱ እስልምና ጋር እንዳለ፣ እውነቱ በትክክል እስልምና ጋር እንደተቀመጠ እንኳን ቢገባው እንኳን ለመወሰን በጣም ከባድ ነው የሚሆንበት። በጣም ከባድ ነው የሚሆንበት። በጣም አስፈሪ ነው። በጣም አስጨናቂ ነው። እስክትገቡበት ብቻ ነው። አንዴ ገብታችሁበት ግን አንድ ጊዜ አንዴ ሶላት ሰግዱ ሻሃዳ ከያዛችሁ በኋላ ግን የሚሰማ ከማይጠቅም ነገር ሁሉ አውጥቶኛል አላህ። ለእኔ ክብሬም ህይወቴም ሁሉ ነገር ይሄ ነው። ሁሉ ነገሬም ይሄ ነው። ገባችሁ አይደለ? አንድ ሙስሊም እኔን አግኝቻለሁ፣ እኔ ጻድቅ ነኝ፣ እኔ ብርቱ ነኝ፣ እኔ የአላህን መንገድ 100% የተከተልኩ ነኝ፣ እኔ ሙእሚን ነኝ፣ እኔ አማኝ ነኝ፣ አላህን ሙሉ ለሙሉ የተከተልኩ ነኝ አይልም፣ አይኩራራም። ባይገርማችሁ ምን ይላል መሰላችሁ?
አልሐምዱሊላህ፣ እኔ አንዴ ብቻ ነው ፈጣሪን ያመሰገንኩት። አንዴ ብቻ ነው ፈጣሪን የተከተልኩት ያመሰገንኩት። እኔ መልካም ስራ የለኝም። እኔ ገና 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 ምንም አላውቅም፣ ገና ብዙ ይቀረኛል፣ ገና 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 እያለ ነው የሚያወራው። ሰዎች ሌሎች ሰዎች እንደሚሉት እኔ ጻድቅ ነኝ፣ እኔ ጸድቅ ያለው አሁን በሞት እንኳን በዘላለም ህይወት። Come on bro, come on, come on። አላሁ አክበር። እኔ ግን እንዲህ እላለሁ፣ አላህ ያውቃል፣ አላህ ብቻ ያውቃል። አላህ ያሳየኝን መንገድ እንኳን ብሄድ ብራመድ፣ ቀጥተኛውን መንገድ እንኳን ይዤ ብሄድ፣ እያንዳንዱ ነገር ጠብ ሳትል እንኳን ብሄድ አላህ ያውቃል ነው የምለው።
እስልምናን ተቀብሎ ነበረ። በቅርቡ tattoo በ tattoo እንግዲህ ተመልክተነዋል። ሙስሊም አይመስልም ሲታይ ሳ ወላሂ በቅርቡ ነው እንግዲህ እስልምናን አላህ የወፈቀው። አላህ የወፈቃቸው እስልምናን ደግሞ ጠጋ ብለው ብዙ ነገር ይማራሉ፣ ብዙ ነገር ለማወቅ ይፈልጋሉ። ከዛም አልፎ እንግዲህ ያስተምራሉ። ብዙ ኡስታዞችንም ተመልክተናል እና ማሻአላህ በዚህ መልኩ እንግዲህ እስልምናን ሲሰብክ ተመልክተናል። ብዙ ነገር ነው የሚያስተምረው። ገና በቅርብ ነው እንግዲህ እስልምናን የያዘው። በዚህ መልኩ እንግዲህ እስልምናን ሲያብራራልን እንግዲህ ተመልክተናል። ለመግባት በጣም ከባድ ነገር ነው። በጣም እስልምና ቀልድ አይደለም። ለመግባት በጣም ትልቅ ነገር ነው። ስለዚህ ቤታችን የሚከብደን ነገር ሁሉ እስልምና ይከብደናል እስክንገባው ድረስ። ሱብሃነላህ ላኢላሃ ኢለላህ ካልን በኋላ ግን፣ ሶላት ከሰገድን በኋላ ግን አይምሯችን ሁሉ ልባችን ንጹህ ረሃ ነው እንደሚሆን ተናግሮልናል ማለት ነው። አላህ እንግዲህ ማሻአላህ አላህ እስከ መጨረሻው አድርግልህ። እንግዲህ ብዙ ባለ እውቀትም ሆነ ሌሎችን የምታስተምር ያድርግልህ ለማለት እወዳለሁ። ማሻአላህ በሉት እስኪ።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
እውነቷን እኮ ነው። የቤተሰብ ጨዋታ ላይ የተናገረችው ልጅ ናታ። Viral ወጥቷል ሰሞኑን። ብዙ ሰው እየሰራበት ነው። ብዙ ሰው ህይወቱን በቃኝ ማለት ይፈልጋል ማለት እውነታቸውን ነው። እባክህ እኔ ራሱ ህይወቴን በቃኝ ብዬ ማቆም ብችል በጣም ነበር ደስ የሚለኝ። እንዴ ለምን ምን ለምን አለሁ አታየኝም እንዴ? እለፋለሁ፣ እደክማለሁ፣ ምንም ሊሳካልኝ አልቻለም። አይዞህ የሚለኝ ሰው እንኳን በዙሪያዬ የለም። ሌላውን ተወና የምወደውን ሰው እንኳን የኔ ማድረግ አልቻልኩም። አረ መኖሬ ትርጉም አጥቷል እባክህ። በቃኝ ማለት ብችል ውስጤን የነገውንስ ለማየት አትጓጓ? አንተ ደግሞ ዛሬ የሌለ ነገ ከየት ይመጣል? ከሰማይ ይወርዳል ወይስ ከመሬት ይበቅላል? አዎ ከሰማይም ይወርዳል ከምድርም ይበቅላል። ዓለም ከመፈጠሯ በፊት ምን ነበር? ምንም አልነበረም አይደል? ታዲያ ይህን የሚያክል ዓለም ከምንም የፈጠረ አምላክ በአንተ ህይወት ውስጥ ዛሬ የሌለህን ነገ ሊሰጥ ስለመቻሉ ትጠራጠራለህ? ይኸውልህ ወንድሜ፣ እኛ ሰዎች ደካሞች ነን። እንኳን የነገን ይቅርና ከዚህ ግድግዳ ጀርባ እንኳን ምን እንዳለ ማየት አንችልም። ስለዚህ የነገ ተስፋችንን ለፈጣሪ ሰጥተን ዛሬያችንን በእምነት ነው መኖር ያለብን። መቼም የኢዮብን ታሪክ ሳታውቀው አትቀርም አይደለ? አንተ የእሱን የሩብ ሩብ እንኳን ተፈትና አይሆንም። እሱ በፈጣሪው ተስፋ ያልቆረጠ አንተ እንዴት ተስፋ ትቆርጣለህ? ደግሞ አንዳንዴ ዞር ብለህ ከአንተ በታች ያሉ ሰዎችን ይህ ከምታስበው በላይ እድለኛ መሆን ይገባል። ይኸውላችሁ ተስፋ አስቆርጦ የራሱ ሊያረገን የሚጥረው ሰይጣን ነው። በሚያልፈው የምድር ፈተና ተሸንፈን ዘላለማዊ የእሳት እንዳለ አደራ።
አነጋጋሪ ብዙ ሰዎች ሲቀባበሉት የነበሩ ሰሞኑን ኢቢኤስ እንግዲህ የቤተሰብ ጨዋታ ላይ ማለት ነው መልስ ሰጥታለች ማለት ነው። እኔ ከሌላ angle አይቼ አይደለም መልስ ይሆናል ብዬ ያሰብኩትን ነገር ነው የተናገርኩት ብላ እንግዲህ ማስተባበያ መልስም ሰጥታበታለች። ነገር ግን ብዙዎች ህይወታቸውን ራሳቸውን እያጠፉ የሚገኙ እንጋጫለን። የተለያዩ ፈተናዎች ሲገጥሙን ህይወት በቃን ያስብለናል፣ በቃ ይመራናል። ብዙ ተስፋ የመቁረጥ ባህሪ ይታይብናል። ያኔ ወደ ራስ ማጥፋት ወደ እንግዲህ የማንፈልገውን ነገር ያስደርገናል። ይሄ የራስ ማጥፋት እንዲሁም ደግሞ እንግዲህ ከአላህ ዘንዳ የማይፈቀድ እንዲሁም ወደ እሳት መጨረሻችን የሚመራን መንገድ እስከሆነ ድረስ፣ ስለዚህ ዛሬ እሁድ አይደለ? እሁድ ነገ ደግሞ ሰኞ ነው። ስለዚህ የማያልፍ ቀናቶች የሉም። ወላሂ እያንዳንዱ ህይወታችን ላይ የሚከሰቱት ነገራቶች ሁሉም ለበጎ ነው። ሁሉም ከይርን ይዞልን ቢመጣ እንጂ ወላሂ መጥፎን ይዞልን አይመጣም። ስለዚህ በቤተሰብም በተለያዩ በገንዘብ በተለያዩ ነገራቶች የምንፈተን ሰዎች ወላሂ ሶብር ብቻ አድርጉ፣ አላህ ይክሳችኋል። ከዛም በኋላ ኦ ይሄ ነገር ለኸይር ነው ብለን አይምሯችን ላይ ይመጣል። እሰቡ፣ ወላሂ የምሬ ነው። ስለዚህ ኢንሻአላህ እንግዲህ አላህ ከእንደዚህ አይነት መጥፎ ተግባራት ይጠብቀን ለማለት እወዳለሁ።
በጣም ከባዱ ነገር رب هب لي من الصالحين ነው፣ ዱዓ ነው። እሱ ላይ በዝርዝር አወራለሁ። ምንም ጎበዝ ብትሆን፣ ምንም ጮሌ ብትሆን፣ ምንም smart ብትሆን እና ብዙ የተርቢያ ኪታቦች ያነበብክም ቢሆን في النهاية የአላህ እርዳታ ይፈልጋል የሰው ልጅ። وخلق الإنسان ضعيفا ነው። የሰው ልጅ ሲፈጠር from its very nature ኡ ደካማ ነው። አንድ ቀን ወደፊት ማየት አትችልም በስነ ስርዓት ማለት ነው። ብዙ ነገር ይደበቅሃል። ልጆችህ manipulate ሊያደርጉህ ይችላሉ። ባልተፈለገ አቅጣጫ ሊፈሱብህ ይችላሉ። የአላህ እርዳታ ያስፈልጋል። ስለዚህ رب هب لي
ምንም ፈጣን ብንሆን፣ ምንም ጎበዞች ብንሆን እንግዲህ የሰው ልጅ ሲፈጠር ደካማ ነው ከአላህ በስተቀር ማለት ነው። እና አላህ ሲፈጥረን አላህን ካልያዝን በየትኛውም ቅጽበት ደካማ ነን ማለት ነው። ስለዚህ ኢንሻአላህ ሁሌም በአላህ ልንመካ፣ አላህን ልናስደግፍ ይገባል። ስለዚህ ዱዓ ልናደርግ ይገባል። በህይወታችን የትኛው ግዙፍ፣ የትኛው ቢፈራ፣ የትኛው ጠንካራ ቢሆን ከአላህ በስተቀር ምንም ነገር የለም። ወላሂ እንደተመርበት ተስፋ አደርጋለሁ። ኢንሻአላህ አላህ ላይ ልንመካ፣ ልንደገፍ፣ እንግዲህ ልንጠይቅ ይገባል ለማለት እወዳለሁ።
ሁሉ ቢክድህ፣ ሁሉ እውነትን ሊደብቅ ቢንቀሳቀስ፣ ሁሉም እንደሌለህ ቢቆጥርህ፣ አንተ مع الله قوي፣ ብቻህን ደካማ ነህ። አላህን ይዘህ ግን ጠንካራ ነህ። ወደ አላህ ስትጠጋ يمدك بقوة من عنده፣ ከሱ በሆነ ኃይል ይሰጥሃል። አላህ ልብህን ያጸነዋል። ጉልበት
ኡስታዝ በድር ሁሴንም እንግዲህ ጨምሮልናል። ማሻ አላህ። እንግዲህ ሁሉም እንደ ደካማ ቢቆጥረን እንዲሁም ደግሞ ሁሉም ፊቱን ቢያዞርብን ጭምር እንግዲህ ብቻችን ደካማ ነን። ይበልጥ ደግሞ አላህን ከያዝን ግን ይበልጥ ጠንካራ ነን እና አላህ ሁሌም ከጎናችን ይሁን። እንዲሁም ደግሞ እኛም የታዘዝነውን ትእዛዛቶችን የምንፈጽም ያድርገን።